በይፋ ያልተነገረለት እርስ በርስ ጦርነት እኮ ነው ያለው አሁን። ኢትዮጵያ እንደ ናይጄሪያ ትሆናለች፣ እንደዚህ ትሆናለች። ከሆነች እኮ ቆየች። ከሆንን እኮ ቆይተናል። ራስ በራሳችን መባላት ከጀመርን እኮ ቆይተናል። በጣም ቆይተናል። ስላልታወቀን ነው፣ systematical በሆነ መንገድ ስለሚጠቀሙበት ብቻ ነው እንጂ ኢትዮጵያ ላይ እርስ በርስ ጦርነት እኮ ቆየ። ከዚህ በላይ ምንድን ነው የሚመጣው? ወንድም እህቱን እየበላ፣ አባት ልጁን እየበላ፣ ልጅ አባቱን እየበላ፣ ከዚህ የበለጠ ምንድን ነው ያለው? ኢትዮጵያ ላይ ያለው የፖለቲካ system በጣም ረቀቅ ባለና ከሀገሪቷ የቆዳ ስፋትም ጭምር ነው መሰለኝ በግልጽ አልወጣም። በግልጽ አልወጣም ነው የምላችሁ። አንዳንድ ወንድሞች እንዲያም ሲያቀነቅኑ ምንድን ነው የሚሉ? Down down ዶክተር አብይ አህመድ፣ ዶክተር አብይ አህመድ the killer፣ ዶክተር አብይ አህመድ እንደዚህ ነው፣ ዶክተር አብይ አህመድ። ከዶክተር አብይ አህመድ አይደለም ትልቁ ችግር ያለብን። ትልቁ issue መነሻ ያለበት ከዶክተር አብይ አህመድ አይደለም። ከስር መሰረቱ የፖለቲካ system መገርሰስ አለበት። በቃ ይሄ ነው መሆን ያለበት። ዶክተር አብይ አህመድ አንድ ግለሰብ ነው። ዶክተር አብይ አህመድ ከስሩ ላይ የታቀፉት ማነቆ የሆኑብን የፖለቲካ አመራር ነን ባዮች፣ እነዚህን ከስር መሰረታቸው ስንነቅላቸው ብቻ ነው። አንተ ጎረቤት ላይ፣ አንቺ ጎረቤት ላይ ተቀምጦ ምን እንደምትሰራ፣ ምን እንደምትሰሪ የሚጠቁም በአሁኑ ሰዓት በኢትዮጵያ ላይ እኮ ተንሰራፍቷል። እንኳን በኢትዮጵያ በዓለም አቀፍ ለማሰራጨት ሁሉ አቅማቸው ስላጠራቸው ነው እንጂ ለማድረግ ደፋ ቀና ብለው ነበር። የማይሳካ ነገር ህልማቸው እውን ለማድረግ የሚንቀሳቀሱ የፖለቲካ ትርፍ ያላቸው ግለሰቦች እኮ እናውቃለን። ይህንን ነገር ነው መጀመሪያ ማጽዳት ያለብህ። እውነት ኢትዮጵያ ላይ ወደ ሰላም፣ ወደ ፍቅር፣ ወደ አንድነታችን እንድትገባ ከተፈለገ በሃይማኖትና በጎሳ ተለያይተን ሳይሆን ግልጽ የሆነ የፖለቲካ አረማመድ ስናራምድ ብቻ ነው። ካልየ ካልዣ ስለ አገው የሚያቀነቅነው ልጅ ስለ አገውነቱ ሳይሆን የሚያቀነቅነው የአገውን ሕዝብ ከአማራ ሕዝብ ለመነጠል ወይ ደግሞ ለመፈልቀቅ የሚያደርጋቸው ጥረት ነው ተብለው አደባባይ ላይ የሚነገሩ አሉ። አደ ነው። እኔ በጣም ነው የማዝነው። እንደዚህ አይነት ሀሳብ ያላችሁ ወይ ደግሞ አላማ ያላችሁ ግለሰቦች ከዚህ አላማችሁ ወጣ በሉና ካልየ ካልዣ የሚያቀነቅነው ምንድን ነው? የአገው ምድር ምንድን ነው ያለው? የአገው ሕዝብ አንጋፋ ሕዝብ ነው ከተባለ፣ ቀደምት ብሔር ነው ከተባለ፣ ቋንቋው እየጠፋ፣ ህዝባችን እየተሰቃየ፣ ህዝባችን እየተሰደደ ድምፅ ስለሆን ብቻ የአገው ህዝብ የፖለቲካ ተጠቃሚ ሳይሆን የኢኮኖሚ ተጠቃሚ ብቻ መሆን አለበት ብለው ረግጠው የሚያምኑ ግለሰቦች አሉ። ከነዚህ ጋር ነው ግብግባችን። በማንኛውም ኢኮኖሚ፣ ፖለቲካ ተጠቃሚዎች መሆን አለብን እኛ አገዎች። ይሄ ነው ጥያቄው። ግልጽ የሆነ ጥያቄ ነው። ግልጽና ግልጽ እኮ ነው። ስለዚህ ኢትዮጵያውያን እጅግ በጣም ጥንቃቄ በተሞላበት ስናቀነቅን የማይዋጥላችሁ፣ ስድብ የሚያምራችሁ፣ ዝልፊያ፣ ያልተፈለጉ ቃላቶች እንድንወረውር ግፊት የምታደርጉ እጅግ በጣም ጥንቃቄ ነው ማድረግ ያለባችሁ። እጅግ በጣም አሁን ያለው ሰደድ እሳት እጅግ በጣም አስከፊ ነው። በኢትዮጵያ ላይ ያለው የኢኮኖሚ ማሽቆልቆል እጅግ በጣም ውርደት እኮ ነው። አሁን ኢትዮጵያ ላይ ተረጋግታለች፣ ሰላም ነው፣ ነጋዴው በስነ ስርዓት ስራውን እያከናወነ ነው ያለው። የመንግስት ሰራተኛ በሰላም ወጥቶ በሰላም እየተመለሰ ነው ያለው። ነጋዴው ትርፋማ ነው የሚባል ሐሰተኛ የሆነ ዜናዎች ውስብስብ የሆኑ አሉ። ነገር ግን እውነታው ይሄ አይደለም። እውነታው ይሄ አይደለም። በአሁኑ ሰዓት ኢትዮጵያ ላይ ሰርቶ መብላት የማይችሉ ኢትዮጵያውያን በቢሊዮን የሚቆጠሩ ህዝቦች አሉ። ንብረታቸው የሚዘረፉ፣ መሬታቸው የሚቀሙ በሚሊዮን የሚቆጠሩ ኢትዮጵያውያን አሉ በአሁኑ ሰዓት። አሁን እንደሚታያችሁ የኢትዮጵያ የፖለቲካ እጅግ በጣም source የሆነችው አዲስ አበባ ፊንፊኔ ናት እና በአዲስ አበባ ላይ የሚከናወነው የፖለቲካ system ከድሃው ገበሬ ጋር ነው የተያያዘ ነው። አርሶ አደሩ ለዘመናት ለዓመታት ያክል ከነበረበት የመሬት አቀማመጥ እየተቀማ፣ እየተዘረፈ፣ በማይረቡ ፍራንኮች መሬቶቹን እንዲሸጥ ተቸብችቦ ተደርጎ አሁን ያ ገበሬ ግን በራሱ መሬት ላይ የአያት ቅድመ አያት ውርስ ያለው በማይረባ ፍራንክ ተሽጦበት እዛው ራሱ ዘበኛ ተቀጥሮ የሚሰራ እኮ መዓት ገበሬ ነው ያለው። መዓት ነው ያለው። ይሄ ነው አዲስ አበባ ላይ ትልቁ የፖለቲካ መዘወሪያ ናት የምንለው እዚህ ላይ ነው። ይሄ መልስ ካላገኘ ምንጊዜም ይሄ ግብግብ የማይቀር ነገር ነው። ወደ 30 ሺህ 40 ሺህ የሚሆኑ የኦሮሞ ተወላጆች የገበሬ ልጆች የኮንዶሚኒየም ቤት የታችኛው እንዲሰጣቸው ተብሎ ተወስኖ ነበር። ይሄ የዛሬ 3 ዓመት 2 ዓመት ተኩል አካባቢ ነው እቺ ነገር ስትወራ የነበረችውና ሲያንሳቸው ነው። እኔ ካልየ ካልጁ አደባባይ ላይ ወጥቼ እንዲያውም ተናግሬያለሁ። ጠቅላላ ፎቁን መረከብ ነው ያለባቸው ብያለሁ። ግልጽ የሆነ አማርኛ ሙሉ በሙሉ ፎቁን መረከብ ነው ያለባቸው፣ ለገበሬ ልጆች መሰጠት ነው ያለበት ብዬ እንዲያውም ከ100% ወደ 95% የሚደግፍ ነበር። ይሄ የግድ ነው። በቃ ይህንን ገበሬ ይህንን ህዝብ ለማረጋጋት ከተፈለገ በእንደዚህ አይነት መንገድ ስኬድ ብቻ ነው። እጅግ እንግዲህ ህዝብ እየተራበ፣ ህዝብ ከቀዩ እየተፈናቀለ፣ መሬቱ እየተወረረ፣ እዛ ማዶ ጥግ ያለው ፖለቲከኛ አቀንቃኝ ግን ምንም ሳይገባ ጥሬ ሆንክ ስለ አዲስ አበባ ሲነሳ እጅግ በጣም ህመም የሚሰማችሁ፣ ለገበሬው የታችኛ ኮንዶሚኒየም ይሰጣቸው ሲባል እንደ እሳት የሚያቃጥላችሁ ግለሰቦች እኮ እያየን ያለ ነው። ምንም አይገባችሁ፣ ለእናንተ ምንም አይነት እንከን ጥቅማ ጥቅም የሌላችሁ የፖለቲካ ፍጆታ ብቻ የምታራምዱ ግለሰቦች እኮ እያየን ያለ ነው። ይህ ገበሬ ይህ ምስኪን ለምን ኮንዶሚኒየም ቤት ይሰጠዋል በማለት አሁንም ይሄ ትግል እንደሚቀጥል ነው የምነግራችሁ። በተለይ ከፍተኛ አመራሮች አሁን ያለው ሰደድ እሳት እንደማይለቃቸው ስላወቁ አብዛኞቹ ያቀነቅናሉ። አሁን እስረኞቹ ባካችሁ እንፍታቸው፣ እስረኞችን ካልፈታናቸው ሰላማችን አናገኝም የሚል ከፍተኛ አመራሮች በዝተዋል። ብሔር አለይም። የትግሬው ባለስልጣን፣ የአማራ ባለስልጣን፣ የኦሮሞ ባለስልጣን፣ የወላይታው፣ የስልጤው፣ የሀዲያው፣ የአኝዋክ፣ የአገው፣ የኢትዮጵያ ብሔር ብሔረሰቦች ከፍተኛ ስልጣን ላይ ያሉ እነዚህ የፖለቲካ አመራሮች ካልፈታን ኢትዮጵያ ሰላም አትሆንም የሚል አቋም ይዘዋል። ይሄ ግን ለሁላችን ግልጽ ቢሆን መልካም ነው። በተለይ ለህዝባችሁ የምታቀነቅኑ፣ ሰላም የምትሰብኩ፣ ስሜታዊ ሆናችሁ ወደ ስድብ የምትገቡ፣ እጅግ በጣም ስሜታችሁ መቆጣጠር ያቃታችሁ ኢትዮጵያውያን ከዚህ አይነት ድርጊት ተቆጥበን ወደ እውነተኛውን ታሪክ እንግባላቸውና መድረክ ያዘጋጁ፣ መድረክ እናዘጋጅላቸው። ፊት ለፊት ቀርበው የሚሞግቱት የምንሞግታቸው መድረክ ማዘጋጀት ብቻ ነው ያለው። እርግጥ አዎ የዶክተር አብይ አህመድ ስልጣን እያበቃ ነው። የዶክተር አብይ አህመድ ስልጣን እያበቃለት ነው። ወደ ነጥብ ነጥብ እየሄደ ነው ያለው። ስለ ዶክተር አብይ አህመድ ስልጣን ማብቃትና አለማብቃት ስናበስር ወይ ደግሞ ስንተንትነው እጅግ በጣም በርከት ያሉ ጥፋቶች አሉ። እንዳጀማመሩ ግን ቢቀጥል ኑሮ በእውነት በኢትዮጵያ ሕዝብ ልብ ውስጥ ማንም አይፍቀውም ነበር። ማንም። አሁን ያለው ግን ዶክተር አብይ አህመድ የሰራው ስራዎች እጅግ በጣም በዓለም አቀፍ ወንጀለኛ ክስ እየተዘጋጀለት እንደሚገኝ ይሄ ለሁላችንም ኢትዮጵያውያን ግልጽ ወጥቷል። በከፍተኛ የፖለቲካ ወንጀል በሚል በአፍሪካ፣ መላው በአፍሪካ ንቅናቄ አድርገው ወደ አውሮፓ ውስጥ ተላልፏል። እንግዲህ የዶክተር አብይ አህመድ ደጋፊዎች ይሄ ቅሬታ ሳይሆን እንዴት አድርገን ወደ ተስተካከለ ሁኔታ መመለስ አለብን። እኔ እርግጠኛ ነኝ በአሁኑ ሰዓት የተፈጸመው ወንጀል በዓለም አቀፍ ታይቶ አይታወቅም። በዓለም አቀፍ ነው የምላችሁ። በኢትዮጵያ ላይ የተካሄደው ጦርነት፣ በኢትዮጵያ ላይ የተደረገው የዘር ማጥፋት በዓለም አቀፍ ታይቶ አይታወቅም። በኦሮሚያ ክልል አንድ ህዝብ አንድ ላይ እየኖርን በአንድ ሰርክል ላይ የምንኖር ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች ተለይቶ በሄሊኮፕተር ሲደበደብ ማለት ይሄ ግልጽ ነው። ይሄ ኢትዮጵያውያን በጣም ቆም ብለን ልናስብበት ይገባናል። የፈለገ የፖለቲካ ልዩነት ቢኖረንም እንደዚህ አይነት ወንጀል ግን መፈጸም አልነበረበትም። በቃ አሁን ይሄ ተጠያቂ ማን ነው? ይሄ ህዝብ በሄሊኮፕተር ሲደበደብ፣ በከባድ መሳሪያ ሲደበደብ ተጠያቂ ማን ነው? ኢራቅ፣ ኢራን፣ ጀርመን፣ አሜሪካ፣ አውስትራሊያ ማናት የምትጠየቀው? ኤርትራ ማን ነው የሚጠየቀው? ይሄ ህዝብ እንደዚህ ሲደበደብ ሲጨፈጨፍ ማን ነው የሚጠየቀው? እስኪ ዶክተር አብይ አህመድ ወንጀለኛ አይደለም። ዶክተር አብይ አህመድ ጥፋተኛ አይደለም። ጥፋት አልሰራም። የዘር ማጥፋት ወንጀል አልፈጸመም ከተባለ ኢትዮጵያ ውስጥ ያለው ጦርነት ይሄ እኮ ለነሱ ሰላማዊ ትግል ነው የሚሉት። የሚገርማችሁ ነገር ሰላማዊና ድምፅ የለሽ የህዝብ እልቂት ነው ያለው። ተጠያቂ ማን ሊሆን ነው? በኢትዮጵያ ላይ ያለው አሁን የጦርነት አዋጅ እንግዲህ ዶክተር አብይ አህመድ ተጠያቂ አይደለም ካልን ማን ነው ተጠያቂ የምናደርገው? ማን ነው የሚጠየቀው? በኦሮሞ ህዝብ ላይ የሚደርሰው የዘር ማጥፋት ወንጀል ደቡቦች፣ ሲዳማ፣ በእነዚህ ህዝቦች ላይ ያለው ሰደድ እሳት የሆነ ጦርነት እጅ ያለበት ማን ነው? ዋና ቁልፍ ቦታ ያለው ማን ነው? መሪው ማን ነው? እንዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ካልጠየቅን ወይ ደግሞ ግልጽ ወጥተን የፖለቲካው እንቅስቃሴ ካላየነው በጣም ከባድ ነው የሚሆን። ለምን በእነሱ አቀነቀናችሁ፣ ለምን በሱ ውስጥ ገባችሁ ሳይሆን ከተጠያቂ ወደ ኋላ የሚያደርገው ነገር አንዳችም ነገር የለም። አንዳችም ነገር የለም ነው የምላችሁ። ግልጽ አድርጌ ነው የምነግራችሁ። ዶክተር አብይ አህመድ ወደ ስልጣን ሲመጣ ከሁላችን ደስታችን ገልጸናል። ካልዬ ካልዣ እንዲያውም አስፓልት ላይ አፈር አጥቼ ማለት ነው፣ አትክልት የምተክልበት አፈር አጥቼ አስፓልት ላይ እኮ ተክያለሁ። ከደስታ የተነሳ መልካም የሆነ ለውጥ ፈቀቅ ብሏል። ለውጥ እያየን ነው። ለቀጣዩ ምን አይነት ለውጥ እንደምናገኝ ደግሞ እያልኩ እየተነበይኩ ሳቀነቅን ነበር። ተደመሩ በምትለው ቃል ምን ያክል የኦሮሞ አቀንቃኞች እንዳስከፋቸው በወቅቱ አውቃለሁ። ካልዬ ካልዣ አደባባይ ላይ ወጥቼ የአገው ህዝብ አንደመርም ነው ያልኩ። የአገው ህዝብ ከኢትዮጵያ ከተደመርን ብዙ ዓመታችን ነው። መደመር ማለት ለአገው ህዝብ እንደ አዲስ መገረዝ ማለት ነው ብዬ አደባባይ ተናግሬያለሁ። የመጀመሪያው ጊዜ ይሄ ነገር በማለት ግን እጅግ በጣም ፖለቲካው የሚያላውሱት ወይ ደግሞ እንዴት ነው የሚያራግቡት ልበል፣ በፌስቡክ በድረገጻቸው የግል ሚዲያ ያላቸው የመንግስት ሚዲያዎች እጅግ በጣም በርከት ባለ በጥላቻ በተሞላበት እንዲያውም ኢትዮጵያን ለመበተን የሚያቀነቅኑ አንዳንድ ግለሰቦች እየወጡ ነው በማለት ስማችን ሲጠፋ ነበር። አሁን ግን ተመስገን የኢትዮጵያ ሕዝብ እንኳን አወቃችሁት። እኛ ኢትዮጵያውያን በመንግስት ያለን እምነት በጣም ስስ ነን። መንግስት ማመን የለብንም። ማንኛውም መንግስት ጀዋር መሐመድ ጠቅላይ ሚኒስትር ቢመጣ እንኳን አናምነውም፣ አናምነውም ነው የምላችሁ። ማንኛውም መንግስት ስልጣን ላይ ሲቀመጥ ማመን ሳይሆን ተግባር ላይ ነው ዋናው። በተግባር ሲያሳየን እናጨበጭባለን። ጥሩ ነገር ለኢትዮጵያ ህዝቦች ፖለቲካ ሲያራምድ እልል እንላለን። ከዚህ በተረፈ ግን ዶክተር አብይ አህመድ በጥፋተኝነት ሊወነጀል አይገባውም ብላችሁ ሽንጣችሁ ገትራችሁ የምትከራከሩ ወንድሞች ካላችሁ በጣም ተሳስታችኋል። እጅግ በጣም ፈትሹት፣ እናንተ ራሳችሁ ፈትሹት። የዶክተር አብይ አህመድ ደጋፊዎች እዩት። በኢትዮጵያ ላይ ጦርነት እንዲቀሰቀስ ፍላጎት ያላችሁ ግለሰቦች ይሄን ነገር እንደማትቀበሉ አውቃለሁ። I know that። እናት እየተደፈረች፣ ህፃናት እየተደፈሩ፣ መለዮ ለባሾች፣ ወታደር፣ አገር ጠባቂዎች የሚባሉ ወጣቶች አንገታቸው እየተቆረጠ፣ መላው ቤተሰብ አንድ ቤት ላይ አስገብተ ማቃጠል፣ ይሄ በኢትዮጵያ ላይ እኮ ያለ እኮ ይሄ ዶኩሜንተሪ እንዲያውም መሰራት ነበረበት። እንደዚህ አይነት እውነተኛ ዶኩሜንተሪ ለህዝብ መቅረብ ነበረበት። ለመላው ዓለም ማስተዋወቅ ነበረብን። እኔ ካልዬ ካልዣ ብዙ ቪዲዮዎች አሉኝ። መልቀቅ አቅቶኝ አይደለም፣ አሸማቆኝ አይደለም። ሴትን ልጅ የምታክል ሴት በወለደችን 9 ወር በሚሞቀው ቤቷ አስቀምጣ ወደዚች ምድር ስላመጣችን መልሰን ግን ሴቷን የምንገድል፣ የምንደፍር፣ የምናስገድድ፣ ይሄ ፖለቲካው ታዲያ የት ነው ያለው? ዳሩ ምን ላይ ነው ያለው? ሴቶች አደባባይ ላይ ወጥተው የመሰላቸው ሲናገሩ የተለያየ ስም የምንሰጣቸው፣ በመልካቸው፣ በቁመናቸው፣ በብሔራቸው ዝቅ የምናረጋቸው ከሆነ እኛ ኢትዮጵያውያን ፖለቲካ አንድነታችን ምን ላይ ነው ያለው? ምን ላይ ነው ያለው? ኢትዮጵያውያን አንድ ነን ብላችሁ የምታቀነቅኑ ግለሰቦች እዚህ ላይ በጣም ይታይባችኋል። አንዲት ሴት የየትም ብሔር ትሁን፣ የየትም ብሔር ተወላጅ ትሁን፣ ምን ቀለም ይኑራት፣ ምን ቁመና ይኑራት፣ አደባባይ ላይ ወጥታ ስለ ህዝቧ ስታቀነቅን ቀጥታ ስም የሚሰጣት ምንድን ነው? ከመልኳ፣ ከቁመና፣ ከምናምን እንከን ነው የምንፈልግላቸው። ይሄ መሆን የለበትም። ኢትዮጵያ አንድ ናት በተለይ ብላችሁ የምትዘምሩ ኢትዮጵያ ምንጊዜም አንድ ልትሆን አትችልም። ቃል በቃል ነው የምነግራችሁ፣ ደግሜ ደጋግሜ እችን ቃል እንዳትረሷት። የፈለገ የፖለቲካ ዲሞክራሲ ሰላም ቢሰፍን ኢትዮጵያ ላይ አንድ አንሆንም። በምንም ሂሳብ አንድ ልንሆን አንችልም። ልንጎራበት እንችላለን እንጂ አንድ አትሆንም ኢትዮጵያ። በዚህ እመኑ። በደርግ ጊዜ እኮ አይተነዋል። ጉልበት ያለው ለዛውም እንኳን ለኢትዮጵያ ለአፍሪካ፣ መላው አፍሪካ የሚያንበረክክ መሳሪያ የወታደር ኃይል የነበረው ኢትዮጵያን ግን አንድ ሊያረጋት አልቻለም። በኃይለ ሥላሴ ዘመን አይተናል። በኢህአዴግ ዘመን አይተናል። ኢትዮጵያ አንድ ልትሆን አትችልም። ለስሙ ዝም ብለህ ሽፍንፍን ተደርጎ ኢትዮጵያ አንድ ናት ካልሆነ በስተቀር ኢትዮጵያ አንድ ለማድረግ አይቻልም። ፍትህ፣ ዲሞክራሲ፣ አንድነት፣ ፍቅር እስካልሰፈነ ድረስ፣ የኢትዮጵያ ብሔር ብሔረሰቦች የሚጠይቁት ጥያቄ መልስ እስካላገኘ ድረስ ኢትዮጵያ አንድ ናት ብላችሁ የምታስቡ ግለሰቦች ካላችሁ በጣም ተሳስታችኋል። እጅግ በጣም ተሳስታችኋል። ኢትዮጵያ የፈለገ ቢመጣ፣ የፈለገ ሰላምና ዲሞክራሲ ቢሰፍን ነው የምላችሁ፣ ኢትዮጵያ ላይ አንድ ልንሆን አንችልም። ፍላጎታችን፣ ምኞታችን፣ የፖለቲካ አረማመዳችን እጅግ በጣም የተለያየ ነው። እስቲ ልውሰዳችሁ የሲዳማ ህዝብ የሚጠይቀው ጥያቄ የነበረውን፣ ይቅርታ፣ የሲዳማ ህዝብ የሚጠይቀው የነበረ ጥያቄ የዛሬ 14 ዓመት፣ 15 ዓመት ላስታውሳችሁና የሲዳማ ህዝብ እጅግ በጣም ሲያቀነቅኑ የነበሩ ምንድን ነው? በብሔራችን እየተለየን እየተገፋን በመንግስት መስሪያ ቤቶች የመቀጠር እድላችን በጣም ጠባብ ነው፣ ለዛም በገዛ ምድራችን በተወለድንበት የሚል አቀንቃይ በሲዳማ እጅግ በጣም በከፍተኛ ሲያቀነቅኑ የነበሩ ማን ናቸው? አርቲስቶች፣ ጋዜጠኞች አዲስ አበባ ናቸው። ይሄ መነሻው፣ የትግሉ መነሻ አዲስ አበባ ነው። እንዳሁኑ ዘመናዊ ቴክኖሎጂ ሳይኖር ወረቀት፣ በራሪ ወረቀት እየጻፉ ግድግዳ ላይ ይሄ ፖል የምትሉት የምሰሶ፣ የኤሌክትሪክ ምሰሶ ስለ ሲዳማነታቸው ሲያቀነቅኑ እንደነበረ ግልጽ ነው። ይሄ ትግል እየተላወሰ መጣ። አሁን እዚህ ለደረሱበት፣ አሁን የራሳቸው ክልል እስከ መመስረት ለደረሱበት ትልቁ አጀንዳቸው ምንድን ነው? አቋማቸው ነው። ያላቸው የህልውናቸው ጉዳይ፣ የህዝባቸው ጉዳይ ያሳስበኛል ብለው እያንዳንዱ የሲዳማ ህዝብ ስለተንቀሳቀሰ ብቻ ነው። ስለዚህ ከሲዳማ ህዝብ ብዙ ነገር መማር እንችል ነበር። እጅግ በጣም በሺዎች የሚቆጠሩ ሴቶች አልቀዋል። በሺዎች የሚቆጠሩ ወንድሞቻችን አልፈዋል። በሺህ የሚቆጠር አባት አጥተናል። እናት አልባ የቀሩ ልጆች መዓት ናቸው። ይሄ ነገር ትምህርት ሳንወስድ ግን ወደ ኦሮሚያ ክልል ያለው የህዝብ ጭፍጨፋ ላይ ስናየው እጅግ በጣም ዘግናኝ ከሚባሉ በዓለም አቀፍ ወንጀለኛ ክስ እንደተመሰረተበት አሁን የዶክተር አብይ አህመድ ምንም መንቀሳቀሻ የለውም። አሁን ዶክተር አብይ አህመድ በእርግጠኝነት ነው የምላችሁ በዓለም አቀፍ ወንጀል ፍርድ ቤት ቀርቦ እንግዲህ እግዚአብሔር ይርዳው ነው የምንለው። ብዙ ወንጀሎች ተሰማርተዋል፣ ተፈጽመዋል። በድርጊት ላይ አይናችን አይተናል። በሚለቀቁ ቪዲዮዎች አይተናል። ፎቶግራፍ ጭምር ሳይቀር ወጣቶች፣ ህፃናት መንገድ ላይ፣ ወንዝ ላይ፣ በትምህርት ቤት ላይ፣ በገዛ መኖሪያ ቤታቸው ከእርሻ ሲመለሱ እርሻ እያሉ የተገደሉ ኢትዮጵያውያን ከ1000 በላይ ናቸው። ይሄ የሚገድለው ማን ነው ነው? ይሄ እኮ ሽፍታ አይደለም። ይሄ ሽፍታ አይደለም። ይሄ በመንግስት ደረጃ ሆን ተብሎ የፖለቲካ ሲስተማቸውን ለማርካት ሲሉ ህዝብን ማንበርከክ አለብን ብለው የተነሱ ናቸው። ካልየ ካልዣ ታስታውሱ እንደሆነ የዛሬ 4 ወር 5 ወር ትንሽ እቅድ የተያዘችው በኢትዮጵያ ህዝብ ላይ ያለው የፖለቲካ አመራሮች ወይ ደግሞ ስልጣናቸው ግፊያ የሚያደርግባቸውን ብሔር እየለዩ አታች የሚያደርጉ እቅዳቸው ምን ይመስላል፣ አላማቸው ምንድን ነው የሚለው ነገር ተንተን አድርጌ በደንብ በግልጽ በሆነ አማርኛ ተናግሬያለሁ። የረዥም እቅድ፣ የመካከለኛ እቅድ፣ በአጭር እቅድ። የአጭር እቅድ የሚባለው ምንድን ነው? የኦሮሞ ህዝብን እንዴት አድርገን ማንበርከክ አለብን። ይህንን ጉዳይ በአጭር ጊዜ ውስጥ የኦሮሞ ህዝብን ካላንበረከክነው ኢትዮጵያ ልንገዛት አንችልም። ሶ መሆን ያለበት ምንድን ነው? የኦሮሞን ህዝብ በአስቸኳይ ማንበርከክ። ገባችሁ አይደለ? የአጭር እቅዳቸው ምንድናት? የኦሮሞ ህዝብን በአስቸኳይ ማንበርከክ አለብን። የኦሮሞ ህዝብን ካላንበረከክነው ግን ኢትዮጵያን መግዛት አንችልም። በአጭር ጊዜ ውስጥ ይህንን ነገር ሰክሰስፉል ወይ ደግሞ ግብ ካልመታነው ስልጣናችን ልንቀማ ነው። መካከለኛ የሚባለው በእኛ ውስጥ የኢህአዴግ ርዝራዥ የሆኑ፣ አሁን ብልጽግና ነን የሚሉ ግማሽ ጎናቸው ግማሽ ጎናቸው ኢህአዴግ የሆኑ፣ መሀላችን ውስጥ ያለው ያልጸዳው የፖለቲካ ሲስተም ቀስ እያልን እነሱንም መከርከም ነው። አያችሁ፣ የመካከለኛ የሚባለው በክልላችን በክልል 3 ያለው የፖለቲካ መዋዠቅ እሱን ቀስ አድርገን አከርክሩ እንመታዋለን የሚል እቅድ ነበራቸው። ይሄ ረዥም እቅድ የሚባለው እነዚህ ትናንሽ የኢትዮጵያ ብሔር ብሔረሰቦች ተብለን የምንሳለው አገው ህዝብ፣ እንግዲህ አስቡት፣ አገው ለኢትዮጵያ አንጋፋ ብሔር ነው። የመጀመሪያ ቀደምት ህዝብ ነው። የእድገት መሰረት ነው የሚባለው የአገው ህዝብ እንደ ዝቅተኛ ተደርጎ አነስተኛ ብሔሮችን ቀስ አድርገን በረዥም እቅድ ውስጥ አስገብተን እነሱን መኮርኮም ነው የሚሉ አቋም ነበራቸው። አሁን ይሄ የአጭር እቅድ ግን መከራቸውን አሳያቸው፣ አላላውስ አላቸው። የኦሮሞ ህዝብ ሊያንበረክኩት አልቻሉም። የኦሮሞ ህዝብን ማንበርከክ አይቻልም። ካልየ ካልዣ እኮ በግልጽ በሆነ አማርኛ እኮ ተናግሬያለሁ። ከ60ና ከ70 ሚሊዮን የሚበልጥ ህዝብ በአፈሙዝ ልታንበረክኩት አትችሉም የሚል እኮ አብዝተን ታቀንቅነናል። በአፍላነቱ ነው የምላችሁ፣ በትኩስነቱ የኦሮሞ ህዝብ አሁን ለደረሰበት የመደራጀት አቅም እንዲኖረው ያደረገው እንዲያውም ትልቁ ትልቁ ሚና ምላችሁ በሃይማኖት ሳይለያዩ፣ በቀለማቸው ሳይለያዩ በአንድነት ሁነው የሚያቀነቅኑ ኦሮሞ አሁን እዩት። አንድነታቸው አጠናክረው አሁን ኦሮሞ ኦሮሞ ነው በቃ። በየትም በየትም አካባቢ የኦሮሞ ተወላጅ ይሁን ኦሮሞ ኦሮሞ ነው። አሁን አብዛኛው ስለ የክልል መደፍረስ ሲነገር ስለ ኦሮሞ ህዝብ ነው የሚነገረው። በአማራ ክልልስ በክልል 3 ያለው ሚዲያዎች ሽፋን ያላገኘ እስካሁን ድረስ እናት የምታለቅስበት ክልል እኮ ነው። አባት የሚሰቃይበት ክልል እኮ ነው ያለው። ሚዲያዎች ግን እንዲህ አፍነው ይዘው ችግራችን አደባባይ ላይ እንዳይወጣ፣ የክልል 3 ህዝቦች እንዳንፈናፈን ተጠፍረን ሚዲያዎች አፋችን ዘግተውን ስንት መከራ እኮ ነው ያለው። ክልል 3 እኮ መከራ እኮ ነው ያለው። ሚዲያዎች ያልዘገቡት ስንት መከራ እኮ ነው ያለው። በክልል 3 የሚደረገው ወንጀል ብታዩት፣ ቢሰማ፣ አደባባይ ላይ ቢወጣ ይሄ በፖለቲካል ሚዛን ላይ ብቻ ሳይሆን በሰብአዊነት ስናስቀምጠው መኖርህን የሚያስጠላ ጊዜ እኮ ነው ያለነው። ይሄ ሚዲያዎች የሚያደርጉት ሲስተማቲካል በሆነ ግን ቀጥታ የሚገናኘው ምንድን ነው? ወደ ኦሮሞ ችግር፣ ወደ ኦሮሞ ክልል ችግር እንዲበዛ፣ ትኩረታችን ሁላችን ወደ ኦሮሞ ክልል እንዲሆን፣ እኛ ሀሳባችን፣ ፍላጎታችን፣ ምኞታችን ኢትዮጵያ አንድ በሆነ በሰላምና በተረጋጋ እንድትኖር ብቻ ነው። ክልል 3 የሚዘግብ ሚዲያ ስላጣን ነው እንጂ በክልል 3 ያለው ወንጀል ቢነገር፣ ቢዘከር፣ ቢጻፍ፣ ቢታይ እንዲያውም ከኦሮሞ ህዝብ 2 እጥፍ ይበልጣል ወንጀል የሚደረግበት፣ ወንጀል የሚፈጸምባት በክልል 3 ነው። ይሄ የጊዜ ጉዳይ ነው ብለናል። ሳንወድ በግዴታችን ግን ጀዋር መሐመድን እንድንደግፈው ያደረገን ከእምነቱ ጋር ሳይሆን በፖለቲካ በሚያራምዳቸው በሳል በሆነ መንገድ እንኳን ለኦሮሞ ህዝብ ለመላው የኢትዮጵያ ብሔር ብሔረሰቦች የሚጠቅም ፖለቲከኛ ነው ብለን እጅ እኮ አንስተናል። እጃችን እኮ አንስተናል። ጎበዝ፣ መስክረናል እኮ፣ ግልጽ በሆነ አደባባይ ላይ እኮ ሰላምታ ሰጥተናል። ይሄ ለሁላችንም ግልጽ ነው መሆን ያለበት። ጀዋር መሐመድን ለመምረጥ የፈለጋችሁ የእስልምና እምነት ተከታዮች ናችሁ፣ አሊያም ደግሞ በእስልምና እምነት ቤተሰብ የተሳሰራችሁ መሆን አለባችሁ እንጂ ጀዋር መሐመድ ስልጣን ላይ መውጣት የለበትም ብለው እንዲህ ጉሮሮ ለጉሮሮ የተናነቁ አሉ። ታዲያ እስላም አይገዛንም ካላችሁ፣ እስላም መግዛት የለበትም ካላችሁ ዶክተር አብይ አህመድ መውረድ አለበት በአስቸኳይ ያለምንም ጥያቄ። እንዲያውም እስካሁን ደሞዝ የተከፈለው እንዲያውም መመለስ ነው ያለበት፣ በሃይማኖት ደረጃ ከሄድን ማለት ነው። እንዲህ አይነት በሃይማኖት የምንሄድ ከሆነ እስላም የእስልምና እምነት ተከታዮች ስልጣን ላይ መቀመጥ የለባችሁም ብለን የክርስትና እምነት የምናምን ከሆነ ዶክተር አብይ አህመድ እስካሁን ድረስ የተከፈለው የህዝብ መመለስ አለበት። ይሄ ግን አይደለም ዳሩ፣ ይሄ አይደለም። እኛ ችግር የለብንም። ከሃይማኖት ጋር ምንም አይነት ችግር የለብንም። እኛ ደማቸው ኢትዮጵያውያን ይሁን፣ ንጹህ ኢትዮጵያውያን ብቻ ይሁን። ከዚህ በተረፈ ግን ኢትዮጵያውያን አሁንም በተለይ የአዲስ አበባ ነዋሪዎች፣ የአዲስ አበባ ተወላጅ ነኝ የምትል፣ አዲስ አበባን ከእግር እስከ ራሷ አውቃታለሁ የምትል፣ አዲስ አበቤ ነኝ የምትል ወጣት አሁን ነቅተህ መታገል ያለብህ የብሔር ብሔረሰቦችን ጥላቻ ብቻ ሳይሆን በፍቅር የምንመጣበት መንገድ ስታዘጋጅ ብቻ ነው። የአዲስ አበባ ወጣቶች አብዛኞቹ እንደምናውቀው የስራ እድላቸው ወይ ደግሞ የስራ መስካቸው ምንድን ነው? ደላላ ነው። የአዲስ አበባ ወጣት አጠቃላይ አሁን ስልጣን ላይ የሚቀመጡት እንኳን በድለላ ውስጥ ያለፉ ናቸው። ትምህርት ቤት በትምህርት ዓለም ላይ ያሉ ጎን ለጎን ደላላዎች ናቸው። የሴተኛ አዳሪ ደላላዎች፣ በግልጽ ነው የምነግራችሁ። የሴቶች ሰራተኛ፣ የቤት ሰራተኛ ደላላዎች፣ የቀን ሰራተኛ ወጣቶች፣ okay፣ መሬት መሸጥ መለወጥ፣ ባልና ሚስት ማፋታት፣ እንደዛ አይነት ድለላ ውስጥ የነበሩ የአዲስ አበባ ተወላጅ ነን የሚሉ፣ እርግጥ የአዲስ አበባ ተወላጅ የለም። ይሄ የአዲስ አበባ ንጹህ አዲስ አበባ የለም፣ አለቀ። ይሄ አዲስ አበባ ልጅ ነኝ ምናምን የሚባል ነገር የለም። እኛ የምናውቀው አዲስ አበባ ፍንፍኔ የኦሮሞ ሕዝብ እንደሆነች ብቻ ነው የምናውቀው። በቃ ተወለድክ፣ that's okay፣ ተወልደሃል። መብትህን ማስከበር አለብህ፣ that's okay፣ ማስከበር አለብህ። የምታስከብርበት መንገዶች ግን ምን አይነት መሆን አለባቸው ነው። የሌላውን ኑሮ ረግጠህ የራስህን ኑሮ ብቻ ለማደላደል የምትንቀሳቀስ ከሆነ አንተ ለኢትዮጵያውያን ጸር ነህ። ስለዚህ አዲስ አበባ ልጅ ነኝ የሚሉ በብዛት የሚያልፉበት የስራ መስካቸው የነበረው ምንድን ነው? ደላላ፣ ጫኝና አውራጅ፣ አደገኛ ቦዘኔዎች የሚባሉት ጎማጣ ትምህርት የተማሩ አዲስ አበባ በብዛት፣ ይሄ የዛሬ 18 ዓመት ምናምን ታሪክ ነው የምነግራችሁ። እጅግ በጣም አስቸጋሪ የነበሩ ጎማጣ የሚባል ማሰልጠኛ ነበር፣ አስታውሳለሁ። ጎማጣ ማለት ጎልማሳ ማሰልጠኛ ጣቢያ ማለት ነው። እዛ ውስጥ ያለፉ አሁን አውሮፓ፣ አሜሪካ ኑሯቸውን አደላድለው እንዲያውም ለአማራ ሕዝብ ወይ ደግሞ ምንድን ነው የምትሉት አዲስ አበባ ነኝ ባልደራስ ነኝ የሚሉ ፓርቲዎች ላይ ተቀላቅለው ሲያቀነቅኑ እንሰማለን። መልካም ነው፣ እሰየው። አሁን ያለችው ሰደድ እሳት ግን በጣም ለእናንተ ጠንቅ ናት። እውነታውን ቁልጭ አድርጋችሁ መመስከር ብቻ ነው። በተለይ የግል ሚዲያ ያላችሁ ኢትዮጵያውያን፣ በጣም ትላልቅ ሚዲያዎች፣ ትናንሽ ሚዲያዎች በግላችሁ ወጥታችሁ ተከታይ ያለን ሰሚ ያለን ብላችሁ እንደ ልባችሁ የምትናገሩ ወንድምና እህቶቼ ይህን ነገር እውነታ ግን አደባባይ ላይ ብታወጡት መልካም ነው። በፖለቲካ ምክንያት የታሰሩት ይውጡና ይሞግቱ። በቃ እንዴ አቃቢ ሕግ እኮ እስካሁን ድረስ ተጨባጭ የሆነ መረጃ እኮ አላገኘም። ይሄ ነው እውነተኛ የሚባል ተጨባጭ መረጃ አላገኘም። እንደሚፈቱ አሁን በእርግጠኝነት ነው የምነግራችሁ፣ አማራጭ የላቸውም። ከፍተኛ ባለስልጣን ለደህንነታቸው ሲሉ፣ ለራሳቸው ጥቅም ሲሉ እንደሚለቀቁ ጥርጥር የለንም። ይሄም ከውስጥ መስመር የወጣች እውነታ ነው የምነግራችሁ። አማራጭ የለም። ተጨባጭ የሆነ አሳማኝ የሆነ እነዚህ ፖለቲከኞች ያጠፉት ጥፋት የለም። አቶ ልደቱ አያሌው ምንድን ነው ያጠፋው? አቶ ልደቱ አያሌው በኢትዮጵያ ላይ ያጠፋው ጥፋት ምንድን ነው? ኢዜማ እዚህ ላይ ኢዜማ፣ ብልጽግና፣ አብን የሚባሉ እነዚህ ድርጅቶች ወይ ደግሞ company ዎች የስማቸው መለያየት ነው እንጂ አንድ ነው። ሂደታቸው አንድ ነው። የሚገናኙበት መጨረሻ ላይ አንድ ነው። የሚገርማችሁ ነገር አቶ ልደቱ አያሌው እንዲታሰር የተደረገበት ትልቁ ዓላማ ሰው አልገባውም። ማን ነው የሚሉት? ይሄ የኤርትራ መንግስት ማን ነው የምትሉት ስሙ? ኑ ኢሳያስ አፈወርቅ። ኢሳያስን አፈወርቅ ስለተሳደበ ነው አቶ ልደቱ አያሌው የታሰረው። ኢሳያስን ስለሰደበ ነው አይደለም። ግን በጣም ተሳስታችኋል። ቅንጅትን ስላፈረሳት ብቻ ነው። ቂም ስላላቸው ነው። የድሮ ቂም ተቀስቅሶ ነው። የሚገርማችሁ ነገር ፋይሉን ገልጠውት ነው። አቶ ልደቱ አያሌው በምን አይነት መንገድ systematical በሆነ መንገድ ማንበርከክ አለብን ብለው set up ሲሰሩ የነበሩ ለብዙ ዓመታት ይሄ ነው። ቅንጅት እንደምታውቁት የአማራ ንቅናቄ በሚል ኢትዮጵያን ወክሎ ሲንቀሳቀስ የነበረ ፓርቲ እንደነበረ ታውቃላችሁ። ይህ ቅንጅት ፖለቲካ በጣም በአዲስ አበባ ላይ ተቀባይነት የነበረው፣ ለዛውም በራሳቸው ስልጣን ራስ በራሳቸው ተጨፋጭፈው ፓርቲው ፈረሰ። ትልቅ ሚና የነበረው እዚህ ላይ ማን ነው? አቶ ልደቱ አያሌው ነው። እውነት ነው አልመሰለኝም አለ። እኔ የምፈልገው፣ እኛ የምንፈልገው፣ የታገልንለት፣ የወደቅንለት፣ የታሰርንለት፣ ደጋፊዎቻችን ያጣንበት ትግል ዓላማችን ይሄ ነው። ለእኛ ይሄ ይገባናል። ጠቅላይ